የኢትዮጵያ የሃይማኖት ተቋማት ጉባኤ የሀገርን ሰላም ላይ በትኩረት እየሰራ ይገኛል። ለዚህ ደግሞ ከማህበረሰቡ ጋር የሚያገናኙ መድረኮችን በማዘጋጀት ውይይትም እያደረገ ቆይቷል። ባለፈው ቅዳሜም የዚሁ ተግባር አንዱ አካል የሆነውን ጉባኤ በድሬዳዋ ከተማ አስተዳደር አድርጎ ነበር። በጉባኤው ታዲያ ዘላቂ ሰላምን ለማስፈን የተገኙ ግብዓቶችና ሌሎች ጉዳዮች ላይ መረጃ እንዲሰጡን የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ዋና ጸሐፊ ሀጂ መስዑድ አደምን ጋብዘናቸዋል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እናመሰግናለን። እንግዲህ በድሬዳዋ የተደረገው የመጀመሪያ ሃይማኖት ተቋማት ጉባኤ ላይ የሀገር ሰላምን ለማጽናት በርካታ ጉዳዮች እንደተነሱበት ይታወቃልና እንደው በዋናነት በዚህ እንቅስቃሴ ላይ ምን ምን ግብአቶች ተገኙ ከሚለውን ጀምር እስኪ።
አመሰግናለሁ። የድሬዳዋ ላይ የነበረው ጉባኤ በዋናነት የሰላም ኮንፈረንስ ነው። ሁለት ይዘቶች ነበሩት። የመጀመሪያው የአዳራሽ ውስጥ የምክክር መድረክ ነበረ። ሁለተኛው ያው በትልቁ በስታዲየም በድሬዳዋ ከተማ ያለው በድሬዳዋ ዓለም አቀፍ ስታዲየም ላይ የተከናወነ ነው። በርካታ የከተማው ሕዝብ ነዋሪ በተገኙበት የተከናወነው ይህ መድረክ ሃይማኖቶች ለሰላም፣ ለመከባበርና ለአንድነት የሚል መሪ ቃል የያዘ ነው። ይሄ መሪ ቃል በቀጣይም በሌሎች ክልሎች እና እንደ ሀገር ለምንሰራው ስራ በዋናነት የወሰድነው ነው። ሃይማኖቶች ለሰላም፣ ለመከባበርና ለአንድነት ምንድን ነው ያላቸው ሚና፣ ምን ፋይዳ አላቸው የሚለውን መነሻ አድርገን በድሬዳዋ ያደረግነው። ድሬዳዋ ቀደም ሲል ከነበረው የሰላም ሁኔታ አንጻር በማህበረሰቡ መካከል ያለው ጥሩ የሆነ ግንኙነት፣ የነበሩት ሁከቶችና አለመተማመኖች ተወግደው ሰላማዊ ነገር በመፈጠሩ ያንን ሰለብሬት ለማድረግ የተከናወነ መድረክ ነው። በዛ መድረክ ላይ ሰላም ምን ያክል የተጠማ እንደሆነ ህብረተሰቡ ከሁሉም ክልሎች ጋብዘናል። ስለዚህ የሰላምን አስፈላጊነት ዋጋው ምን ያክል እንደሆነ ተመልክተናል። በተለይ ሀገር ሰላም በሚሆንበት ጊዜ ልማቱ እንዴት ሊቀጥል እንደሚችል፣ ሀገር ሰላም በሚሆንበት ጊዜ ህዝቡ የሰላሙ ባለቤት ሆኖ እንዴት መቀጠል እንደሚችል በተግባር ያየንበት ነው። ለምሳሌ በሌሊት ላይ የሚከናወኑ በከተማው ያለው የባጃጅ እንቅስቃሴ በየትኛውም ከተማ ላይ ካለ በጣም ጸጥታው፣ ምንም አይነት ዘረፋ የለም፣ ምንም አይነት ሌብነት የለም፣ ምንም አይነት ስጋት የለም። ስለዚህ ይሄ በድሬዳዋ ያየነው ነገር ወደ ሌሎች ክልሎች፣ ወደ ሌሎች ከተሞች በመላ ሀገራችንም እንዲሰፍን ከፍተኛ የሆነ ፍላጎት አለን። ይህንን ፍላጎታችንን የምናደርግበት ትልቁ ምክንያት ከሃይማኖት ተቋማት መሰረታዊ ተልእኮ የሚነሳ ነው። ይሄ ተልእኮ ሃይማኖቶች ለሰላም፣ ለመከባበር፣ ለአንድነት ትልቅ ሚናና ፋይዳ አላቸው። ያን ፋይዳቸውን አጥብቀው እንዲይዙ የምናደርግበት ነውና ድሬዳዋ ላይ በመጀመሪያ ብለን ስናደርግ እነዚህ ምርጥ ተሞክሮዎች አሉ፣ ለሌላውም ሊሆን ይችላል ብለን ታሳቢ ያደረግን፣ ታሳቢ አድርገን የሄድነውም ነገር የበለጠ በከፍተኛና በተሻለ አፈጻጸም ላይ ነው ያገኘነው ማለት ነው።
በጣም ጥሩ። እንግዲህ የታጠቁ ኃይሎች ትጥቅ ፈተው ወደ ሰላም እየመጡ እንደሆነ እየታየ ነውና በዚህ ጅምር ውስጥ የሃይማኖት ተቋማት ጉባኤ ምን አይነት ሚና እየተወጣ ነው የሚለውን
የሃይማኖት ተቋማት ጉባኤም ሆኑ የአባል ተቋሞቻችን ይህን ጉዳይ በተደጋጋሚ ጥሪ ሲያስተላልፉ እንደነበር ይታወቃል። የታጠቁ ኃይሎች ወደ ሰላማዊ ሁኔታ እንዲመጡ፣ መንግስትም የሰላማዊ ሁኔታውን ምህዳር እንዲያሰፋ ተደጋጋሚ ጥያቄ ስናቀርብ ነበርና እንግዲህ ይህ ጅምር ተጠናክሮ እንዲቀጥል ጉባኤያችን በእጅጉ ደስተኛ ነው። በጅምሩ ይበልጥ ግን ተጠናክሮ እንዲቀጥል የምንሰራ ይሆናል። ቀደም ሲል ምናልባት ከ15 ቀን በፊት በሰጠነው መግለጫም ይህንኑን መሰረት ያደረገ ጥያቄ ነበር ያቀረብነው ለታጠቁ ኃይሎች። ኢትዮጵያን ለማጽናት፣ ኢትዮጵያን ለማስቀጠል የተለያዩ ፍላጎቶች፣ የተለያዩ ጥያቄዎች ሊኖሩ ይችላሉ። እነዚህን ጥያቄዎች በምን አግባብ መመለስ አለባቸው ብሎ ከተነሳ እነዚህ ሊመለሱ የሚችሉበት ትልቁ ምክንያት ሰላምና ሰላማዊ በሆነ አግባብ ብቻ ነው። ሰላምን መስራት የምንችለው ሰላማዊ በሆነ ምህዳር ውስጥ ሆነን ነው ሰላምን መስራት የምንችል። ሰላምን በጦርነት ልናመጣው አንችልም። የጦርነት ውጤቱ ምን እንደሆነ ካለፉት ዓመታት በቅርብ ዓመታት ከሆነ ሁሉ ተመልክተናልና ይሄ እንዳይሆን ይበልጥ በሰላም እንነጋገር። ሰዎች ለሰላም መነጋገር አለባቸው። የንግግር ባህል መገንባት አለበት። የውይይት ባህል መገንባት አለበት። በዚህ ደግሞ ጉባኤያችን አጥብቆ እየሰራ ነው ያለው። በቀጣይም ከሌሎች ባለድርሻ አካላት ጋር ሆነን ይህንን ለመስራትና የሀገሪቱን ሰላም ለማጽናት ያሉ ተገቢ ያልሆኑ ወይም ደግሞ አላስፈላጊ የሆኑ ሰላምን ሊያደፈርሱ የሚችሉ ድምጾችና ጩኸቶች አሉ። እነሱን ማስወገድ አለብን። ሁሉም ማህበረሰባችን የሰላም ጥማት እንዳለበት እናውቃለን። ይህንን የሰላም ጥማት ለማምጣት ግን ስለ ሰላም ቀንና ሌሊት በመስራት ነው ልናመጣ የምንችለው እንጂ ወደ በረሃ በመግባት የሚደረጉ ጥያቄዎች እነሱን እናከብራለን፣ ግን ወደ መስመር ይምጡ፣ ወደ ጠረጴዛ ይምጡ።
ጫካ ውስጥ የሚደረግ አሁን በደረስንበት 21ኛው ክፍለ ዘመን ላይ ይህ ለሰው ልጆች የሚበጃ አይደለምና ሁሉም ኃይሎች ወደዚህ እንዲመጡ፣ መሰረታዊ የሆነ ጥያቄያቸውን ደግሞ በሰላም እንዲያቀርቡ፣ እኛም ደግፈናቸው የምንቆም ይህንን እንዲያቀርቡ የምንደግፍ መሆን ጭምር ነው እየሰራን ያለ ነው። በዚህ ጉዳይ ላይ ያለን በቀጣይም ከሌሎች ባለድርሻ አካላት ጋር እየተነጋገርን ነው። ሰፋ ያለ ስራ ለመስራት እንቅስቃሴ ላይ ያለን።
መልካም። እንደው በሀገር ዘላቂ ሰላም ለማስፈን አንድነትን ለማምጣት የሃይማኖት ተቋማት ጉባኤ እንዲሁም የሃይማኖት ተቋማት ብዙ ስራ ይጠበቅባቸዋል። በተለይ ምእመኑን በማስረጽ እምነታቸውን በስርዓት ተግባራዊ ለማድረግ ሰላምን ለማምጣት እንደው ምእመኑ ጋርስ ምን እየሰራችሁ ነው ብለን?
ምእመኑ ጋር እንግዲህ በየተቋማቱ የሚሰሩ የሁልጊዜ ስራዎች አሉ። እነዚህ የሁልጊዜ ስራዎች ምንድን ናቸው? ወደ ቤተ ክርስቲያን ወደ መስጊድ የሚሄድ ሰው ሁልጊዜ ልቦናው ሰላምን ፈልጎ ነው የሚሄደው። ይሄ እንዲጸና ነው። ይሄ ትምህርት ሁልጊዜ ይሰጣል። የሚሰጥበት አግባብ፣ የምንወስድበት አግባብ ምን ይመስላል? በምን መንገድ ነው እየተማርን ያለ ነው? የተማርነውን ደግሞ እንዴት ነው እየተገበርን ያለ ነው የሚለው በብዙ ፈተናዎች ውስጥ ያለ ስለሆነ የተለያዩ እንትኖች ይጋርዱታል። ነገር ግን የሃይማኖት ተቋማቱም ጉባኤያችንም የሰላም department የሚባል አለን፣ የሰላም ግንባታ department ለዚህ እንዲሆን ብለን ህብረተሰቡን ለማስተማር የሚያበቃ የሃይማኖት የሰላም እሴት ግንባታ የማስተማሪያ መጽሐፍ አዘጋጅተናል። ሴቶች በሰላም እሴት ግንባታ የሚኖራቸው ሚና ምንድን ነው የሚለውን እንደዚሁ የተዘጋጀ manual አለ። ወጣቶች በሰላም ግንባታ የሚኖራቸው ሚና ምንድን ነው የሚለው የተዘጋጀ document አለ። እነዚህን document ተጠቅመን እያስተማርን ነው። የሀገሪቱን ሰላም ይህን ሁሉ ለማድረግ ግን ጉባኤው ከተለያዩ ባለድርሻ አካላት ጋር ለመስራት እቅዶች አሉት። በእቅዱ ልክ ለመንቀሳቀስ ፈተናዎች አሉ። እነዚህን ፈተናዎች አብሮ መሻገር፣ አብሮ ለመወጣት ግን በከፍተኛ ጥረት ላይ ነው የሚገኘው። በዚህ ላይ ነው ያለ ነው ማለት ነው።
በጣም ጥሩ። ሀጂ መስዑድ አደም በኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ዋና ጸሐፊ እዚህ ስቱዲዮ ድረስ መጥተው ለሰጡን መረጃ እናመሰግናለን።
እኔም በጣም አመሰግናለሁ።